ከአመቱ ሁሉ ወር የበለጠ የረመዳን ወር የበለጠ ነው። የዛሬ አመት የነበሩ ሰዎች ብዙ ሙተዋል። እኛ ሳንሞት ደግሞ ፈጣሪያችንን በጦም፣ በሶላት፣ በዚክር፣ በተለያዩ ኢባዳዎች እንድንገዛው ተገዝተን ወደ እሱ ስለምንሄድ ይሄ በጣም ደስ ይለናል።
ሰውን ያፋቅራል፣ ሰውን ያዋድዳል፣ የተጣላን ሰው ያቀራርባል፣ ያጥፊውን በሙሉ ወደ መስጊድ ይሰበስባል። ሮመዳን በጣም ጥሩ ነገር ነው። ሮመዳን ለሰው ልጆች ሂዳያ ይሰጣቸዋል። አጥፊዎች በሰው ኪስ ሲገቡ የነበሩ፣ ሲሰርቁ የነበሩ፣ የተጣሉ የነበሩ ሰዎች የሚታረቁበት ወር ነው።
እስከሚመጣ ድረስ በጣም መቸኮል ነበረ። ረመዳን ለሁሉም ደስታ የደስታ ቀን ነው እና ሁሉም የተጣሉ ድሃም ይሁን ሀብታም አብሮ አንድ ላይ ተሰባስቦ የሚበሉበት ሰዓት ነው። እናም ይህ በረመዳን ጊዜ የተጣሉ ይታረቃሉ፣ ተራርቆ ያሉት አንድ ላይ ይኖራሉ። ስለዚህ ተሳስበን እንድንኖር ያግዘን። አንድ ላይ ተሳስበን ስለምንኖር በጣም ደስ የሚልን ጊዜ ስለሆነ በጣም እወደዋለሁ።
ቃላቶች ያጥሩኛል። እንደ አዲስ እንደ መወለድ አስበዋለሁ ለኔ። ምክንያቱም የተለያዩ ነገሮች ይኖራሉ። በተለይ ወጣት ሆኖ የማይሰግድ ይኖራል። ቢያንስ ሱና ጾሞች ይኖራሉ፣ የማይጾም ይኖራል። ረመዳን ግን ሲመጣ የማይሰግደውም ይሰግዳል፣ የማይጾመውም ይጾማል። ከሀራም ነገርም ትቆጠቢያለሽ፣ ወደ ሀላል ነገሮች ብዙ ነገሮችን ትትያለሽ። ያ ነው ለኔ።
ምንም ነገር የተሰማኝ ነገር የለም። አልሐምዱሊላህ በጣም በጥሩ ሁኔታ ነው ጾሜ የዋልኩት። ጥሩ ነው ራሱ ሮመዳን ራሱ ጥሩ ነው ለራሳችንም፣ ለሰውነታችንም፣ ለአካላችንም፣ ለውስጣችንም ራሱ መድኃኒት ነው።
ስሁርም በደንብ ስላልተጠቀምኩ ደክሞኛል። አሁን እምልሽ ውሃም ምግብም ቡናም ሁሉ ነገር ሲቀር ያው የመጀመሪያ ቀን በጣም ይደክማል እና በዚህ ላይ ደግሞ ጌታሽን የምትዘክሪው ነገር አለ ብቻሽን ሆነሽ በመስገዱም እንደገና ተራዊህ የሚባል ደግሞ አለ። ያን ተራዊህ ደግሞ በጀማዓ ትሰግጃለሽ። ያ ያ ስለሚሆን ይደክምሻል ለመጀመሪያ ጊዜ። አሁን ከዚህ ቀጥሎ ግን እየነቃ ከአንድ 4 ቀን በኋላ እየበረታ ነው የሚሄደው። ስለዚህ በጣም ደስ ይላል።
በሰላት፣ በዚክር እና ያው ሰደቃዎችን በማድረግ ነው እያሳለፍን ያለው።
بل هي فتنة ولكن أكثرهم لا يعلمون።
ይሄ ደግሞ መታረቃቸው ደግሞ በጣም ደስ ይላል። ረመዳኑ ጋር ሁለት ደስታ ይሆናል ማለት ነው። ሙስሊሞች በአንድነት በፍቅር በመፈቃቀር ያሳልፋሉ። ይሄ ፍቅራቸው ደግሞ ቀጣዩ ደግሞ ሰላም ያለው ይሆናል። ለኢትዮጵያ ለሀገራችንም፣ ለመንግስታችንም፣ ለሙስሊሙ ህብረተሰብም፣ ለመላው ኢትዮጵያም ሰላም ይሆናል ማለት ነው።
ሽማግሌዎች ሲታረቁ ጥሩ ነገር ይመጣል። ጸብ ካለ በረካ አይኖርም፣ ረድኤት አይኖርም። የሰው ልጆች ፍቅር ከሌላቸው በጣም አስቸጋሪ ነው። በዚህን ጊዜ ደግሞ ሰላም ያስፈልጋል። በጣም ደስ ብሎኛል። ሰላም በመውረዱ በጣም ደስ ብሎኛል።
በጣም የምጠብቀው ነገር ነበረ። ይሄ የኔም ብቻ ሳይሆን ሙሉ ሙስሊም የሆነውን በአጠቃላይ በጉጉት የሚጠበቅ ነገር ነበረ። ዘንድሮ ከሌላ ጊዜ ለየት የሚያደርገው ዋናው ነገር ቢኖር ይሄ ነገር ነው። ሁሉም በአንድ ነው ያለው። ሁሉም ተሳስቦና ተቻችሎ በመስጊድም ያለው ነገር አሁን ሙሉ ለሙሉ ያለው ችግሮች ስለተፈቱ በጣም ነው ደስ የሚለው። እኔ ለበኩሌ በጣም እኔ እንጃ ቃላቶች ያጥሩኛል። በጣም ደስ ብሎኛል።
يدخلون الجنة يرزقون فيها بغير حساب.